ድርጅታችን ምንጊዜም ዘወትርም እንደሚያደርገው በየበዓሉ የራሱን ዝግጅት እያደረገ ነው። በሰራተኛ ዝግጅት፣ ከደንበኞቻችን ጋር መረጃ በመለዋወጥ፣ በእርድ መሳሪያዎች ዝግጅት፣ እንደዚሁም በተሽከርካሪ እና በተለያዩ አቅርቦቶች የተለያዩ ውይይቶችን እያደረግን ነው። ዝግጅትም እያደረግን እንገኛለን። የዘንድሮ ስራ በጥሩ ሁኔታ የተቀናጀ ነው ብለን እናስባለን። ደንበኞቻችን እንግዲህ በተለይ በዚህ በገና በዓል ከ2500 እስከ 3000 በሬዎች ለአገልግሎት ይቀርባሉ ተብሎ ይታሰባል። እንደዚሁም እስከ 1500 እና 2000 ድረስ የሚሆኑ በጎችና ፍየሎች አገልግሎት ይመጣል ተብሎ ይጠበቃል። ዘወትርም እንደምናደርገው ዝግጅታችንን አጠናቀን በሰዓቱ ለበዓሉ ለማድረስ እየተዘጋጀን እንገኛለን። ለየት ባለ መልኩ ምንድነው ለገበያ ለመድረስ አገልግሎታችንን ከፋፍለን ነው ቶሎ የምናደርሰው። ሌላው የተለየ አለን። ዞሮ ግን ከዋጋ አንጻር ሲታይ ይህን ያክል የተጋነነ ዋጋ የለም። ህዝባችን ሊያስብበት የሚገባው ቅርጫ መጠቀም አለ። የተለያዩ በየግላቸው የሚያርዱ ሰዎች አሉና ከእንስሳ ወደ ሰው የሚተላለፉ በሽታዎችን ለመከላከል አንደኛ በየገበያው ከብቶች በቁመናቸው ቢመረመሩ ይመረጣል። በእርድ ወቅት ደግሞ የንጽህና ሁኔታ የአያያዝ ሁኔታ በጣም ጥንቃቄ ያስፈልጋል። ከብቶች ለቅርጫ ሲቀርቡ የተለያዩ ምልክቶችን ከግምት ውስጥ ማስገባት ያስፈልጋል። ሌላኛው ትልቁ የሀገር ሀብት የሆነው የቆዳና ሌጦ ትልቅ ጉዳት እንዳይደርስበት ትልቅ እርድ ስለሚከናወን በተቻለ መጠን በመጥረቢያ ከመምታት፣ ከመጨፍጨፍ፣ ከተለያዩ ከጉዳት ቢከላከል ህብረተሰቡ ደግሞ የበለጠ የሀገር ሀብት ጥቅም ላይ ሊውል ይችላል። በበዓላት ወቅት ቆዳና ሌጦዎች በጣም ጉዳት ላይ ይወድቃሉ። ቆዳ ፋብሪካዎችን ማግኘት የሚፈልጉትን የቆዳ ጥራት ላያገኙ ስለሚችሉ በዚህ ረገድ የሁሉም ህብረተሰብ ትብብር ያስፈልጋል። የተመረመሩ እንስሳትን የተመረመረ ስጋ መጠቀም ደግሞ የበለጠ የህብረተሰቡን ዘላቂ ከሆኑ በሽታዎች ለመከላከል ጠቃሚ ስለሆኑ እዚህ ላይ ከማረጃ ቦታ፣ ከንጽህና ከብቶች ከሚታረዱበት እንደዚሁም ከስጋ ንጽህና አያያዝ ጋር ህብረተሰቡ ለምሳሌ እንደ አተት ምናምን የሚተላለፉት ስጋው በንጽህና ባለመያዙ ነው እንጂ ከብቶች አተት የሚያመጡ ሆነው አይደለም፣ ካያያዙ ነው። በቄራ የሚታረዱ እንስሳት አስተማማኝነቱ የሚረጋገጠው ምንድነው? የድህረ እርድና ቅድመ እርድ ምርመራዎች አሉ። ከብቶች በቁመናቸው ተመርምረው ነው ወደ እርድ የሚቀርቡት። እያንዳንዱ ከብት በባለሙያዎች ታይቶ ተመርምሮ ነው። ከታረደም በኋላ እያንዳንዱ ብልት በምርመራ ሂደት አልፎ ነው certified የሚሆነው። ህብረተሰባችን ጥሬ ስጋ ተመጋቢ እንደመሆኑ መጠን የስጋ ምርመራ ላይ ከፍተኛ ጥንቃቄ ነው የሚደረገው። ለዚህ ማረጋገጫው ደግሞ ሰርቲፊኬት ይሰጣል። በሽታ ከተገኘ እዚሁ በቄራ እንዲወገድ ይደረጋል። ስለዚህ አስተማማኝነቱ ምንም ጥርጥር የለውም። በቄራዎች የሚያልፍ ነገር ነው። ዋጋ ሲተመን ደግሞ ከብቶች በሶስት አይነት ዝቅተኛ ከብት አለ፣ መካከለኛና በጣም ከፍተኛ ከብቶች አሉ እስከ 40 ሺህ ብር የሚገዙ። እንደዚህ እነኚህ እንግዲህ በደንበኞቻችን አቅም እና የስጋ ደረጃ የሚወሰን ነው። ግን ይህን ያክል የተጋነነ ዋጋ አለ ተብሎ አይታሰብም። በጎች ያው ከ2000 እስከ 3000 በጎች ይገኛሉ። እስከ ሌሊቱ 12 ሰዓት ድረስ ከብቱን አርደን process አድርገን ስጋውን አሰራጭተን መጨረስ ነው። በበዓል ደግሞ demand ኡ ከፍተኛ ስለሆነ ትንሽ challenge አለው። እሱንም ቢሆን ለበዓሉ በሚመጥን ሁኔታ ፕሮግራም ዳርገን የማዳረስ ስራ እንሰራለን። ስራውን በሁለት ከፍለን ማለት የደንበኞቻችን የስጋ ቤት እና ህብረተሰቡም እዚያ ተሰልፎ ስለሚጠብቅ ይህንን ቅሬታ ለመፍታት የህብረተሰቡን መንገላታት ለመቅረፍ ቢያንስ አንድ ደንበኛ አራት በሬዎችን አድርሶ ከሆነ ሁለቱን እንወስድለታለን፣ ሁለቱን ደግሞ በሚቀጥለው ይሄድለታል። በተመሳሳይ ሁኔታ ስጋ ቤት ከፍቶ ስጋ እንዲሸጥ ህብረተሰቡን በተመሳሳይ ሁኔታ ስጋ እንዲያገኝ ነው። ስለዚህ የገና ስራ ደግሞ ይህን ያክል በተጋነነ ሁኔታ ይዘገያል ተብሎ አይጠበቅም። በእነኚህ በዓላት ግን ይህን ያክል በጣም እጅግ ከፍተኛ ነው የሚባል ነገር ስለሆነ ቅሬታ ያሳድራል ብለን አንጠብቅም። እኛም ለዚህ ዝግጁ ነው ማለት ነው። እዚህ በሱቃችን የሚስተናገደው ህብረተሰብ በጠዋት መጥቶ መስተናገድ ይቻላል። በዚያም ላይ ይህንን ስራ የሚያከናውኑ ሰዎች ከኛ ጋር ሆነው ዝግጅት እያደረጉ ይገኛሉ።
ቢያንስ እስከ 11 ሰዓት ሁሉ ነገር ተጠናቆ ready መሆን አለበት። ማታ አቅርቦቱ ነው ለኛ። በበዓሉ ቀን ግን በድርጅቱ ሱቅ ላይ የሚጠቀሙ ሰዎች ግን እስከ 12 ሰዓት ጠዋት በጠዋት መጥተው መጠቀም አለባቸው። የእርድ አገልግሎት የሚጠቀሙ ግን ከዋዜማው ጀምሮ ቀድሞ አምጥተው ከ9 ሰዓት ጀምሮ መገልገል ይችላሉ ማለት ነው። ስራውን ለማቀ